ኢትዮጵያ ለቱሪስት መስህብ ከሆኑ ስፍራዎች አንዱ የአርባ ምንጭ ከተማና ዙሪያዋ ናቸው። ይህችን ከተማ ምቹና ጽዱ ለማድረግ ይቻል ዘንድ የአረንጓዴ ልማት ስራዎች ሲሰሩ ቆይተዋል። በዚህ ስራ ተሳታፊ ከሆኑ ማህበራት አንዱ ኦሪት የአረንጓዴ ልማት ማህበር ሲሆን ከተመሰረተ 6 ዓመታትን አስቆጥሯል። ማህበሩ ከአርባ ምንጭ ከተማ አስተዳደር ቦታ በመረከብና በማልማት ለነዋሪዎቹ ጽዱና ምቹ ቦታን አዘጋጅቷል።
ይሄ ቦታ ዛሬ ላይ እንደዚህ እንደምታየው አይደለም። በጣም የሚያስጠላ ቆሻሻ የሚጣልበት ቦታ፣ መጸዳጃ ቦታ፣ የተለያዩ ፌስታሎች ምናምን የነበሩበት ቦታ ነው። ይህንን ቦታ እኛ select አድርገን ከመዘጋጃ ጋር በመናበብ የቦታውን 70% በማስዋብና ለዘለቄታ በመንከባከብ 30%ቷን የቦታን 30%ቷን ደግሞ የችግኝ መገበያያ በማድረግ ነው ይህን ዓላማ ይዘን የተነሳ ነው።
ማህበሩ በሚሰራው ስራ ገቢ ከማስገባቱም በላይ በአየር ንብረት ለውጥ ምክንያት የሚከሰቱ ችግሮችን ለመቀነስ የበኩሉን አስተዋጽኦ እንደሚያበረክትም ይገልጻል።
እኛ ከዚች ለህብረተሰቡ አንድ ችግኝ የምናሰራጨው ነገ ላይ አድጎ ራሱን የቻለ percent ለአየር ንብረት ትልቅ አስተዋጽኦ ያደርጋል ብለን እናምናለን። ህብረተሰቡም አሁን ጥሩ ነው፣ ይገዛል።
የአረንጓዴ ልማት ስራው በማህበራት ብቻ የታጠረ አይደለም። በርካቶች የእረፍት ጊዜያቸውን እንዲያሳልፉበት ታስቦ የተሰራው ይህ አረንጓዴ ቦታ በአርባ ምንጭ ከተማ አስተዳደር የተዘጋጀ ነው። ቦታው ከዚህ ቀደም የነበረው ይዘት ለእይታ የማይስብ እንደነበር ነዋሪዎች ይናገራሉ።
ከዚህ በፊት ቦታው ያው እንደዚህ አልነበረም። ጠጠር ነበር፣ ምድረ በዳ ነበር። ከብቶች መጥቶ እንትን እላለሁ። ከዛ ከሆነ የተነሳ ደግሞ አሁን ሳር በቀለ፣ እጽዋቶችም አሉ። በጣም ደስ ይላል። በቃ ለፎቶ ብቲ ለመቀመጥ አንዳንድ ነገር መጽሐፍ መጥተሽ ልታጠኝ ፈልጊ በጣም ሁሉ ነገር ለሁሉ ነገር ምቹ ነው ይሄ ቦታ።
በጣም ደስ ብሎኛል። እንግዳውስ ከዚህ በፊት የሆነ ያ ያህልም አያምርም። አሁን ግን በጣም ያምራል። ለምለም ሆነ በጣም ቦታው ተመቸለኔ።
መጀመሪያ ድንጋይ ብቻ ነበር፣ ሳር ምናምን፣ ላሞች ምናምን፣ ዱርዬ ብቻ ነበር። አሁን በጣም ጸዳ ብሏል። ብዙ መዝናኛ፣ ብዙ ልጆች ይመጣሉ፣ እዚህ ይዝናናሉ። በጣም ለውጥ አለው እና አጥሩ ምናምን ስለታጠራም ብዙ ያምራል። ውሃው እዚህ ጋርም ቅርብ ስላለ ኩልፎም ያምራል።
እንዲህ አይነት የመዝናኛ ስፍራዎችን በከተማዋ በተለያዩ ቦታዎች ለማዘጋጀት እየተሰራ እንደሚገኝ የሚገልጸው የአርባ ምንጭ ከተማ አስተዳደር የመንግስትና የግል ተቋማትም ተሳታፊ ለመሆን ጥያቄ ማቅረባቸውን አስታውቋል።
የተለያዩ ድርጅቶችን ባንክ ጭምር ሁሉ እየጠየቀ ነው ያለው። አካባቢዎችን green ከማድረግ አኳያ እነ ኤልፋ እየጠየቁ ነው። የመንግስት ተቋማት ቴሌ እየጠየቀ ነው። አሁን sketch ሁሉ የተዘጋጀበት እንደ ከተማ አካባቢን green ከማድረግ አኳያ ይሄ የአየር መዛባቱን ከመቀየር አኳያ አሁን መንግስት እየወሰዳቸው ካለ እርምጃ ጋር ከተማ አስተዳደሩ ትኩረት ሰጥቶ ለተለያዩ ተቋማት ለግለሰቦችም ጭምር በማዘጋጃ ውል የተዘጋጀ የሚሰጥበት ያው ስርዓት አለ።
እስካሁን በከተማዋ በአረንጓዴ ልማት ዘርፍ የተሰማሩ ማህበራትን እንደሚደግፍም የከተማ አስተዳደሩ ገልጿል።
ያው የአርባ ምንጭ ከተማን በተለይ ከልማት ጋር ተያይዞ ከአረንጓዴ ልማት ጋር ተያይዞ ያለው እንቅስቃሴ ምን ይመስላል የሚለውን ነበረ ቀደም ሲል የቃኘ ነው። የተለያዩ አካባቢዎች ላይ እንግዲህ በተለይ ኢትዮጵያ ውስጥ በአረንጓዴ ልማቱ የተወሰኑ እንቅስቃሴዎች አሉ። ነገር ግን ይህ እንቅስቃሴ መዳበር አለበት፣ አካባቢያችን መቀየር አለበት፣ የአየር ንብረቱም እንዲሁ ደግሞ ለነዋሪዎች ምቹ መሆን አለበት ከሚለው ጉዳይ ጋር አያይዘን መዲናችን አዲስ አበባ ላይ ይቅርታ፣ በተለይ ከአረንጓዴ ልማት ጋር በተያያዘ ምን እየተሰራ ነው የሚለውን ጉዳይ ልናነሳ ነው። እንግዳ ጋብዘንበታል። እንግዳችን አቶ አደባባይ ሰንደቅ ይባላሉ። የተፋሰስና አረንጓዴ ልማትና አስተዳደር ኤጀንሲ የሕዝብ ግንኙነት ባለሙያ ናቸው። ጤና ይስጥልን፣ እንኳን ደህና መጡ።
ጤና ይስጥልን። እንኳን ደህና ቆያችሁ።
መልካም።
የአርባ ምንጭን አንስተናል። ከዚሁ ጋር ተያይዞ ወደ መዲናችን አዲስ አበባ ደግሞ እናምጣውና የአረንጓዴ ልማት እንቅስቃሴ ውስጥ ምን ይመስላል?
እንግዲህ አዲስ አበባችን ላይ በሁለት አይነት መልኩ ነው የአረንጓዴ መሰረተ ልማቱን እየሰራ ነው ያለን። አንደኛው የውበት ገጽታን ከፍ በማድረግ እና የአረንጓዴ ሽፋንን በመጨመር ረገድ ነው። አሁን ላይ ከተማችን ላይ ያለው የአረንጓዴ ሽፋን በሐዋሳ ዩኒቨርሲቲ ወንዶ ገነት ተፈጥሮ ሀብት ኮሌጅ ጋር በጋራ በመሆን ያጠናነው ጥናት እንደሚያመለክተው ወደ 1.03 አካባቢ ነው የነፍስ ወከፍ የአረንጓዴ ሽፋን የሚያሳየው። ዓለም አቀፍ ጥናቱ ግን በአንድ ሰው ወደ 9 ካሬ መድረስ አለበት ነው የሚለው። ስለዚህ እኛ በዚህ ዓመት ቢያንስ ወደ 1.5 መድረስ አለበት ብለን specially አገር በቀል እጽዋቶችን ከተማችን ላይ ዙሪያ ባሉ የደን ቦታዎች በተለዩ የአረንጓዴ ቦታዎች ላይ ከፍተኛ ስራ እየሰራን ያለን። ላብነትም ባሳለፍነው ክረምት ላይ ከተማችን ላይ በተሰራው ትልቁ የአረንጓዴ ሽፋን ላይ ጥሩ የሆነ አስተዋጽኦ አድርገናል። ይህንንም ባሰብነው ልክ ወደ 1.5 በምንሄድበት ርቀት ያደርሰናል ብለን እናስባለን። ሌላው በተለዩ የአረንጓዴ ቦታዎች ላይ ከተማችን ላይ ኮንዶሚኒየም ቦታዎች ላይ ሊሆን ይችላል፣ መንገድ አካፋዮች ላይ፣ አደባባዮች ላይ፣ መናፈሻዎች ላይ እነሱ ላይ የውበት ገጽታ የሚጨምሩ የውጭ ዝርያ ያላቸው እጽዋቶችን፣ ሀገር በቀል እጽዋቶችን በመትከል እንግዲህ ከተማችን እንደ ስሟ ውብ እንድትሆን ከፍተኛ ስራ እየሰራን ያለን ማለት ነው።
አንዳንድ አደባባዮች ላይ እያየን ነው፣ አረንጓዴ የሆኑ ቦታዎች እየተሰሩ ነው። ግን እነዚህ ቦታዎች የስራ እድል መፍጠር ላይ እንዲሁም ደግሞ ማህበረሰቡም ደግሞ ገብቶ እንዲጠቀምባቸው በማድረግ በኩል በቂ ስራ ተሰርቷል ማለት ይቻላል ወይ? ከአሁን በፊትም ደግሞ የችግኝ ተከላ መርሃ ግብሮችም ተካሂደው ነበርና በምን መልኩ ነው እንክብካቤ የተደረገ የሚለውን ጉዳይ እስኪ እናንሳው።
እንግዲህ እንደሚታወቀው እስካሁን ከተማችን ላይ ሲሰራ የነበረው የአረንጓዴ መሰረተ ልማት በመንግስት ክንድ ብቻ ነው የነበረው። ይሄ ግን የትም ርቀት እንደማያስኬድ የህብረተሰቡ ባለቤትነት መንፈስ አብሮ ካልተዋሃደ፣ ህብረተሰቡ ግንባር ቀደም ተዋናይ ካልሆነ የትም መድረስ እንደማይቻል አውቀን አሁን ላይ ህብረተሰቡ በአረንጓዴ መሰረተ ልማቱ ስራ ላይ ግንባር ቀደም ብሎ እየሰራ ነው ያለ። በተመሳሳይ ወጣቶች በዚህ ስራ ላይ ገብተው አንድም የስራ እድል ተፈጥሮላቸው፣ ሁለተኛም በከተማው ላይ በሚሰሩ የአረንጓዴ መሰረተ ልማት ላይ በበላይነት በባለቤትነት እንዲሰሩ በማድረግ ረገድ ከ2500 በላይ ወጣቶችን በአረንጓዴ መሰረተ ልማት በህዝብ መናፈሻዎቻችን ላይ፣ በመንገድ አካፋዮቻችን ላይ፣ በአደባባዮቻችን ላይ አሰማርተን እንግዲህ እነዚህን ወጣቶች የስራ እድል ባለቤት አድርገናል። ሀብትን ፈጥረው ሌሎች ወጣቶች ደግሞ በእነሱ እግር እየተተኩ ስራውን እንዲሰሩ በማድረግ ረገድ ለክልል ከተሞችም ሞዴል በምንሆንበት ደረጃ እየሰራን ያለ ነው።
በተለይ አዲስ አበባ ላይ በተለይ መዲናዋን አረንጓዴ ከማድረግ አንጻር በተለያዩ አጋጣሚዎች ፕሮጀክቶች ይነደፋሉና የዛን ያህል ግን ከተማዋ አረንጓዴ ሆናለች ማለት አይቻልም እና ከዚህ አንጻር እንደው እንደ ችግር የሚነሱት ነገሮች ምንድን ናቸው?
እንግዲህ ከተማችን ላይ ትልቅ እንቅፋት የሆነብን ምንድን ነው? አንደኛ ለአረንጓዴ መሰረተ ልማት በከተማው master plan መሰረት የተለዩ ቦታዎችን በህገወጥ ወረራ መልኩ የመያዝ ነገር አለ። አረንጓዴ ቦታዎችን እንደ luxury፣ እንደ ቅንጦት አድርጎ የማየት ነገር አለ። ግን አረንጓዴ ቦታዎች specially ለከተማችን ትልቅ ሳምባዎች ናቸው። ሰው weekend ላይ እረፍት የሚያደርግባቸው ቦታዎች ናቸው። ሌላው ትልቁ ችግር የሆነብን ምንድን ነው? Specially ዋና ዋና መንገዶቻችን ላይ እነዚህ ህገወጥ ነጋዴዎች፣ በተለምዶ ሱቅ በደረቴ የምንላቸው ግለሰቦች በወጣቶችም በባለ ሀብቱም በመንግስትም በተሰሩ አረንጓዴ ቦታዎች ላይ ሲረማመዱ ሲረግጧቸው እናያለን። ስለዚህ ይሄ ትልቅ እንቅፋት ሆኖብናል።
እንደው ወደፊት ምንድን ነው የታሰበው? በተለይ ከተማችን አዲስ አበባን ውብ፣ ጽዱና አረንጓዴ ለማድረግ እንግዲህ የታለሙ ትልልቅ ስራዎች እንዳሉ ይታወቃል። ከእነዚህ ስራዎች ጎን ለጎንም ደግሞ በተለይ ከተማዋን አረንጓዴ ከማድረግ አኳያ የግል ባለሀብቱንም በዚሁ ዘርፍ ከማሳተፍ አኳያ ምንድን ነው የታሰበው ነገር?
እንግዲህ አሁን ላይ ጥሩ ጅምር አለ። የከተማችን ባለሀብቶች በአረንጓዴ መሰረተ ልማት ላይ ገብተው ግንባር ቀደም የሆኑበት አግባብ ነው ያለ። Almost ከ60% በላይ ያሉ የከተማችን አደባባዮች፣ የዋና ዋና መንገድ አካፋዮች በግል ባለሀብቱ የሚለሙበት አጋጣሚ ነው ያለ። 30 30 40 የሚባል አለ። 30 ለአረንጓዴ መሰረተ ልማት፣ 30 ለውስጥ ለውስጥ መንገድ፣ 40% ደግሞ ለግንባታ የሚያልፍበት ነው። ትልልቅ ተቋማት ላይ እዛ ላይ ይህ 30% የተተወ የአረንጓዴ መሰረተ ልማት ብዙ ጊዜ ለ parking ና ለሌላ ነገር ነው የሚጠቀሙበት። ስለዚህ የተቋማት ባለቤቶችም ሆኑ ባለሀብቶችም በአረንጓዴ መሰረተ ልማት ላይ ባለቤት እንዲሆኑ specially አደባባዮችና መንገድ አካፋዮች ሙሉ በሙሉ በባለ ሀብቱ በከተማው ማህበረሰብ በባለቤትነት ተወስደው እንዲለሙ በማድረግ ረገድ የተለያዩ እቅዶችን አቅደን እየሰራን ያለን ማለት ነው። አሁን ላይ ያለው ነገር ደግሞ አመርቂ ነው።
መልካም። የተፋሰስ አረንጓዴ ልማትና አስተዳደር ኤጀንሲ ህዝብ ግንኙነት ባለሙያ አቶ አደባባይ ሰንደቅ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም።